الأخوة في الله،
ለአላህ የተባለ ወንድማማችነት፣ ለአላህ ተብሎ መዋደድ።
هذه المعاني الجميلة، هذه المعاني الإيمان
ይሄ ምርጥ አባባል፣ ይሄ እምነታዊ አባባል ብዙዎቻችን ርቀነዋል፣ አላህ ካዘነላቸው በስተቀር።
نفتقدها رحم الله. يقول الله تبارك وتعالى: وتأملوا واسألوا أنفسكم أين نحن الوصايا الربانية.
አላሁ ስብሓነሁ ወተዓላ ይላል፣ አስተንትኑ፣ ነፍሶቻችንን ጠይቅ፣ እኛ ዛሬ የት እንዳለን ከዚህ ትእዛዝ።
يقول الله جل وعلا: إنما المؤمنون إخوة.
አላሁ ስብሓነሁ ወተዓላ ይላል፣ አማኞች ወንድማማቾች ናቸው።
الله جل وعلا لم يقل إن
አላሁ ጀለ ወዓላ የአንድ ዜጋ ሰዎች ወንድማማቾች ናቸው አላለም፣ ወይም አላለም አረቦች ወንድማማቾች ናቸው ወይም አረብ ያልሆኑ ሰዎች ወንድማማቾች ናቸው አላለም።
عليه وآله وسلم
ነቢያችን ሰለላሁ ዐለይሂ ወሰለምም ቢሆኑ የአንድ አያት ልጆች ወንድማማቾች ናቸው አላሉም። እነዚያ አማኞች አረቦችም አረብ ያልሆኑትም ነጮቹም ጥቁሮቹም ቅርቦቹም ሩቆቹም ሁሉም
أبيضهم أسودهم قريبهم بعيدهم الكل بمعنى الأخوة على مستوياته.
ወንድማማቾች ናቸው።
إخواني، ربما البعض يرى أن الأخوة
ወንድሞቼ፣ ምናልባት አንዳንዶቻችን ወንድማማችነት እጅግ በጣም የራቀ ይመስለናል ከኢማን።
وهذا والله من جهل.
ይሄ ወላሂ ካለማወቃችን ነው።
ألا تشعرون أحيانا أنك عندما تلتقي تصافحه يصافحك
አታስተውሉ? አንዳንዴ አንተ ከወንድምህ ጋር ስትገናኝ ሰላምታ ሲያቀርብልህ ሰላምታ ስታቀርብለት፣ ፈገግ ሲልልህ ፈገግ ስትልለት ልብ ውስጥ ደስ የሚል ስሜት አይሰማህምን?
عاطفي داخلي منه وهج
እንደዛ በማድረግህ ሰላትህ ላይና ኢባዳህ ላይ የሆነ ደስ የሚል ጥፍጥና አይሰማህምን? ከየት መጣ?
من الأخوة
ከወንድማማችነት መጣ። ከኢማን ምንነት መጣ። በወንድማማች ግንኙነት። እኛ ግን ብዙዎቻችን ይህን አናውቅም። ነቢያችን ሰለላሁ ዐለይሂ ወሰለም አሉ፣
لا تدخلوا الجنة حتى
ጀነት አትገቡም እስክታምኑ ድረስ።
ولا تؤمنوا ولا تؤمنوا ولا تؤمنوا حتى تحابوا.
አታምኑም፣ አታምኑም፣ አታምኑም እስክትዋደዱ ድረስ።
لقد علق النبي صلى الله
ነቢያችን ሰለላሁ ዐለይሂ ወሰለም አገናኝተውታል ኢማንን ከወንድማማችነት ጋር፣ ለአላህ ብሎ ከመዋደድ ጋር፣ ከንጹህ ልብ ጋር።
بالمحبة في القلوب. إن الذي يحمل في قلبه
ያ በልቡ ሙስሊሞችን ሁሉ የሚወድ ኢማኑ ከፍተኛ ነው።
إيمانه أعلى يحمل محبة
ያ በሀገሩ ያሉ ሙእሚኖችን ብቻ ከሚወደው የበለጠ።
وهذا يحمل
ይህኛው ደግሞ የበለጠ ኢማን አለው ያ ጎሳዎቹንና ቤተሰቦቹን ውስጥ ያሉ ሙእሚኖችን ብቻ ከሚወደው ይልቅ።
إيمان أعظم من
የዚህ ሰውዬ ደግሞ ኢማን የተሻለ ነው ሰላቱን ከሚሰግደው፣ ሌሊት ከሚነሳው፣ ኸሚስና ሰኞ ከሚጾመው፣ ከሚሰድቀው።
في قلبه إلا محبة من يعرف من
ግን በልቡ ጓደኞቹና ቤተሰቦቹን ብቻ ነው የሚወደው።
أكمل هؤلاء إيمانا
የእነዚህ ሰዎች ኢማን የበዛው ሰላት ስላበዙ አይደለም፣ ይልቅ ለሙእሚኖች መውደድን ስላበዙ ነው።
يحب المؤمن ولو كان من وسط أدغال
ሙእሚኖችን ይወዳል እስከ መጨረሻው አፍሪካዊም ቢሆን።
يحبه ليس فقط
በልቡ ብቻ አይደለም የሚወዳቸው፣ በተግባርም ጭምር ይወዳቸዋል፣ ያከብራቸዋል።
يقدمه عند
ከመስጊድ ሲወጣ መጀመሪያ ያስቀድማቸዋል፣ በር ይከፍትላቸዋል፣ የሚፈልጉትን ነገር ያቀርብላቸዋል፣ ፈገግ ይልላቸዋል፣ በሰላምታ ይቀበላቸዋል።
ما يحتاج أن يكون غنيا
እንደሱም ሀብታም እንዲሆኑ ይፈልጋል። እንደሱ ጎበዝ እንዲሆኑ ይፈልጋል። እንደሱ አዋቂ እንዲሆኑ ይፈልጋል። እንደሱ ዳኢ እንዲሆኑ ይፈልጋል።
يكون موحدا مثله
እነሱም እንደሱ ሱኒ እንዲሆኑ ይፈልጋል። እነሱም እንደሱ የአላህ ቅርብ እንዲሆኑ ይፈልጋል።
لا يحب فقط
ለራሱ ብቻ የተከበረ ሰው እንዲሆን አይፈልግም።
الحرمين فقط وأنه
እሱ ብቻ የኢማን ሰው እንዲሆን አይፈልግም። እሱ ብቻ አዋቂ እንዲሆን፣ ሌላው ደግሞ አላዋቂ እንዲሆን አይደለም። እሱ ብቻ ቅርብ፣ እነሱ ሩቅ እንዲሆኑ አይፈልግም። እሱ ሱኒ፣ ሌሎቹ ቢድዓ ሰራተኛ እንዲሆን አይፈልግም።
خير للغير.
ለሌሎቹም ኸይር ይመኛል።
واحد
አንድ በነቢያችን ሰለላሁ ዐለይሂ ወሰለም ዩኒቨርሲቲ ውስጥ የተማረ ነበር።
ابن عباس يعطينا
ኢብን አባስ ይባላል። ለኢስላማዊ ወንድማማችነት አንድ ምስል ይሰጠናል።
فيقول والله ما علمت مسألة
ወላሂ ይላል፣ አንድም የአላህን ቃል እኔ አልተማርኩም የምድር ሰዎች እንዳለ ከኔ በፊት አውቀውት ቢሆን እንጂ።
نحن نفتقد مثل هذه المعاني.
እኛ ከዚህ ንግግር እንርቃለን። ሐታ ዲን ላይ ያሉ ሰዎችን ጭምር አላህ ያዘንላቸው ሲቀር ዳኢዎችን ስታይ ዳኢዎች ብቻቸውን ዳኢ እንዲሆኑ ይፈልጋሉ። ሌላ ሰው ማይክራፎን ላይ እንዲቆም አይፈልጉም።
الأيام جاء
ከዕለታት አንድ ቀን ሌላ ሰው ማይክራፎን ላይ ተደቅኖ ቢያየው ለምን ይላል።
أين نزعت من القلوب.
የት አለ ወንድማማችነት? ከልቦቻችን ጠፋ።
لذلك نزع الله منا المهابة.
አላህ አጠፋው ከልቦቻችን ኢማን።
نزع الله منا النصرة.
አላህ ከኛ ላይ ድል አጠፋ።
الأخوة في الله.
ለአላህ የተባለ ወንድማማችነት፣ ለአላህ ተብሎ መዋደድ፣ ይሄ ምርጥ አባባል፣
هذه المعاني الجميلة، هذه المعاني الإيمان
ይሄ እምነታዊ አባባል ብዙዎቻችን ርቀኗል፣ አላህ ካዘነላቸው በስተቀር።
نفتقدها اليوم رحم الله. يقول الله تبارك وتعالى:
አላሁ ስብሓነሁ ወተዓላ ይላል፣